السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋሚ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። እነሆ ዛሬም የፈትዋ ጥያቄና መልሳችንን ይዤላችሁ መጥቻለሁኝ። በተለመደው ሰዓት ክፍል 7 ደርሰናል። ሁላችሁም በደንብ ጆሮ ሰጥታችሁ በማዳመጥ እስከ ዛሬ ጥያቄ የፈጠረባችሁት ነገር መልስ ታገኛላችሁ። የእናንተም ጥያቄ እዚህ ውስጥ ሊካተት ስለሚችል እናንተ መጠየቅ የፈለጋችሁት ማለት ነው። ሁላችሁም ቪዲዮውን እስከ መጨረሻው በማየት እንዲሁም share፣ like በማድረግ ቪዲዮውን እዩት እላለሁኝ። ወደ ጥያቄያችን እንገባለን ማለት ነው። ሁላችሁም አብራችሁኝ ነው። بسم الله والصلاة والسلام على رسول الله صلى الله عليه وسلم። እነሆ ጥያቄ ቁጥር 1 ጠያቂያችን እንዲህ ትላለች። እኔ ኒካ ልታሰር ነበረ፣ የእሱ ቤተሰቦች ግን ዘር ጠየቁ ትላለች። ይሄ እንዴት ይታያል? ምን ማድረግ አለብኝ ትላለች። ወደ ጥያቄው ወስዳችኋለሁኝ፣ ተከታተሉ።
እኔ ኒካ ልታሰር ነው፣ የእሱ ቤተሰቦች ዘር ጠየቁ፣ በዚህ ላይ ምን ትላለህ ትላለች። ከዘሯ ምን አለህ ወንድሜ? ዘር መጠየቅ አያስፈልግም። ከየትኛውም ዘር ትሁን ዘሯ ላይ ሊሆን አይገባም ትኩረትህ። ዲኗ እና ስነ ምግባሯ ወይንም ሃይማኖቷና ስነ ምግባሯ ያማረ ከሆነ አግባት። ሴት ልጅ በምን በምን ምክንያት ሰዎች ለትዳር እንደሚፈልጓት ነቢያችን ሰለላሁ ዐለይሂ ወሰለም ገልጸዋል። የራሳቸውን ምርጫ አስቀምጠዋል። ያንን ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ አሉ፣ ቱንከሑ ልመርአቱ ሊአርበዕ፣ ሴት ልጅ ለአራት ነገር ሲባል ትገባለች፣ ወይንም ሴት ልጅን ለአራት ነገር ሲባል ለትዳር ይፈልጓታል ሰዎች ብለው ተናገሩ ነቢያችን። አንደኛ ሊማሊሃ አሉ፣ ለገንዘቧ። አንዳንዱ ሰዎች ልጅ ገንዘብ አላት በቃ ላግባት ምናምን እያሉ ለገንዘቧ የሚፈልጓት ሰዎች አሉ አሉ። ሁለተኛ ወሊሐሰቢሃ፣ ለዘሯ ብለው የሚፈልጓት አለ አሉ። የዚች ልጅ ዘር እኮ እንዲህ ናቸው እንዲህ ናቸው ጀግኖች ናቸው ምናምን ይባላል። ወይንም የእንትና ዘር ናቸው ምናምን የእንትን ዘር ናቸው። እንደ አጠቃላይ ለገንዘቧ ለዘሯ ብለው ሰዎች ይፈልጓታል አሉ። ከዚያ ምን አሉ? ወሊጀማሊሃ፣ ለውበቷ፣ እቺ ልጅ ውበቷ ቁንጅናዋ ምናምን ብሎ ለቁንጅናዋ የሚያገባታል አሉ። ከዚህ አራተኛ ላይ ምን አሉ? ወሊዲኒሃ አሉ፣ ለሃይማኖቷ ብሎ የሚያገባታል። እቺ ልጅ ሃይማኖቷ በቃ ዲኗ ላይ ጠንካራ ነች፣ ጎበዝ ነች በእምነቷ ብሎ የሚያገባታል አሉ። ይህ የሰዎች ምርጫ ነው። ሴት ልጅ ሊያገቡ በሚሉ ጊዜ ለዚህ ለዚህ ብለው ነው የሚያገቧት አሉና ነቢያችን የራሳቸውን ምርጫ አስቀመጡ ነቢያችን። ከዚያም ለኡመቶቻቸው ለህዝቦቻቸው መከሩ፣ ያንን እርሳቸው የመረጡላቸውን እንዲመርጡ። ምን አሉ? ፈዝፈር ቢዛት ዲን አሉ፣ የሃይማኖት ባለቤት የሆነችዋን አግባና እድለኛ ሁን አሉ። ግልጽ ነው አይደል? የሃይማኖት ባለቤት የሆነችዋን መርጠህ አግባና እድለኛ ሁን። እርሷን መረጥክ ማለት እድለኛነትን ተጎናጸፍክ ማለት ነው። ውበት ነው ያልቃል፣ ከጊዜ በኋላ ታረጃለች። ብር ነው ያልቃል። ይህም ዘር ነው፣ በሁለቱም ዓለም አይጠቅምህም። ሃይማኖቷ ከሆነ ግን ሁሌ ያስደስትሃል በሁለቱም ዓለም። ሌላ ሐዲስ ላይ ምን አሉ? ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ። ሃይማኖቱና ስነ ምግባሩ የሚወደድለት የምትወዱለት የሆነ ሰው ከመጣላችሁ ልጃችሁን ከጠየቃችሁ ዳሩት አሉ። ሃይማኖቱ ማለት እስልምና መሆን አለበት። ስነ ምግባሩ ማለት ከየትኛውም ዘር ይሁን ስነ ምግባር ይኑረው ብቻ። እነዚህ ሁለቱ ካማሩለት ሃይማኖቱና ስነ ምግባሩ ዳሩት፣ አግቡት። ሰላም አለይኩም።
እሺ፣ ሁለተኛ ጥያቄ ወንድማችን እንዲህ በማለት ይጠይቃል። የዝህር ሶላትና የኢሻ ሶላት አዘግይቼ ነው የምሰግደው በስራ busy በመሆን ምክንያትና ይሄ እንዴት ይታያል ይላል። ኢንሻአላህ ወደ መልሱ ወስዳችኋለሁ፣ ተከታተሉ።
የዙሁር ሶላትና የዒሻ ሶላትን በምሰግድ ጊዜ በጣም አዘግይቼ ነው የምሰግደው በስራ ምክንያት ይላል። ይህ እንዴት ይታያል ይላል። የዙሁር ሶላት በሰዓቱ መሰገድ አለበት። እያንዳንዱ ሶላት በሰዓታቸው መሰገድ አለባቸው። በነገራችን ላይ አላህ ስብሓነሁ ወተዓላ ስለ ሶላት ሲናገር ምን አለ? إن الصلاة كانت على المؤمنين كتابا موقوتا ይላል في سورة النساء ላይ። ሶላት በአማኞች ላይ በጊዜ ገደብ ግዴታ ተደርጋለች ይላል። እያንዳንዱ ሶላት የየራሱ የሆነ የጊዜ ገደብ አለው። በየጊዜው ሁሉንም ሶላት ጠብቃችሁ ልትሰግዱ ይገባል። የዒሻ ሶላትን በተመለከተ ሲቀር፣ የዒሻ ሶላትን በተመለከተ በአካባቢህ መስጂድ ካለና አዛን ከሰማህ የግዴታ ሂደህ መስገድ አለብህ።
ግልጽ ነው አይደለ? ሁሉንም ሶላቶች የዒሻንም ሶላት እንደዚያው። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر አሉ። አዛን የሰማ ሰው፣ አዛን ሰምቶ ወደ መስጅድ ያልመጣ፣ ያልሰገደ መስጅድ ሂዶ በጀማዓ ሶላት የለውም በምክንያት ካልሆነ በስተቀር አሉ። ያም ምክንያት ምንድን ነው ተብሎ አብዱላህ ብን ዓባስ ሲጠየቁ الخوف والمرض አሉ፣ ፍራቻና በሽታ ወይንም ህመም አሉ። ለምሳሌ ወደ መስጅድ እንዳትሄድ የሚያግድህ ፍራቻ ካለ፣ በአካባቢው ሰው የሚገድሉ ሰዎች አሉ ከተባለ፣ እንዲሁም አውሬ አለ ከተባለ ሰውን የሚገድል፣ እንዲህ አይነት በህይወትህ ላይ የሚያሰጋህ ነገር ካለ አትሂድ፣ ቤትህ ስገድ። እንዲሁም ደግሞ ህመም ካለብህ፣ ከቤትህ የማያስወጣ ህመም ካለብህ የዛኔ ቤትህ መስገድ ትችላለህ። ከእነዚህ ውጭ አይቻልም። ይሄ ነው። ካልሆነ ግን ሶላትህ ተቀባይነት ላይኖረው ሁሉ ይችላል ብለዋል ዑለሞች። የግዴታ لأن صلاة الجماعة واجبة على الرجال اللي يسمع النداء። አዛን የሰማ ሰው መስጂድ ሄዶ በጀማ መስገድ ግዴታ ነው። ካልሆነ ሶላቱ ውድቅ ይሆንበታል ያሉ ሁሉ አሉ። መረጃቸው ምንድን ነው? ይህን ሐዲስና ሌላ ሐዲስ፣ አንድ ሰሓባ መጣና እኔ ማየት የተሳነኝ ሰው ነኝ፣ ወደ መስጂድ የሚወስደኝም የለም፣ ስለዚህ ቤቴ መስገድ ይፈቀድልኛል ሲላቸው ነቢያችንን አዛንን እስከሰማህ ድረስ የግዴታ መጥተህ መስገድ አለብህ ብለውታል። ስለዚህ ማንኛውም ሰው መስጂድ ሄዶ መስገድ አለበት ጀማ ሶላት። የዒሻ ሶላትን በተመለከተ በአካባቢ አዛን አይባልም። ለምሳሌ ሩቅ ቦታ ነው የሚባለው አዛን፣ መስጂድ ለመሄድም አትችልም። ምክንያቱም መስጂድ በአካባቢ ስለሌለ የዒሻ ሶላትን ማዘግየት ትችላለህ በዚህ ሁኔታ። ግልጽ ነው አይደለ? እስከ መጨረሻው ጊዜ ገደብ፣ የመጨረሻው ጊዜ ገደቡ የኢሻ ሶላት እስከ መቼ ነው? نصف الليل፣ የሌሊቱ አጋማሽ ድረስ። እንዳውም አቆይተህ ብትሰግድ የተወደደ ነው። ሴቶችም እንደዛ ቤታችሁ በምትሰግዱ ጊዜ የኢሻ ሶላትን አዘግይታችሁ እስከ ሌሊቱ አጋማሽ ድረስ ብትሰግዱ ትችላለህ።
እሺ፣ ሶስተኛ ጥያቄያችን፣ ሶስተኛ ጥያቄ ወንድማችን እንዲህ ይላል። ለሞተ ሰው ቁርአን ወይም ምንጣፎችን ገዝቼ መስጂድ ባስገባ አጅሩ ይደርሰዋል ወይ ለሟች ይላል። እስኪ አዳምጠን እንመለስ። ሶስተኛ ጥያቄ ላይ ደርሰናል።
ለሞተ ሰው ቁርአን ገዝቼ ወይንም ምንጣፍ ገዝቼ መስጅድ ባስገባ አጅሩ ይደርሰዋል ወይንስ አይደርሰውም ይላል። ይደርሰዋል። ይህ ከሰደቃ አይነት ነው። ሰደቃ ደግሞ ለሞቱ ሰዎች እንደሚደርስ ተነግሯል በሐዲስ። አንድ ሶሓባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና እንዲህ አላቸው፣ إن أمي قد ماتت فلو أتصدق عنها هل ينفعها ብሎ ጠየቃቸው። እናቴ ሙታለች፣ ለእርሷ ብዬ ሰደቃ ብሰጥ ትጠቀማለች፣ ይጠቅማታል ብሎ ጠየቃቸው። نعم አሉት። አዎ ይጠቅማታል አሉት። ስለዚህ ከዚህ ከሐዲት ምን እንረዳለን? ለሞቱ ሰዎች ሰደቃ መስጠት ይጠቀማሉ፣ እነሱ አጅሩን ያገኙበታል፣ ቀብራቸው ውስጡ ነው ማለት ነው። ስለዚህ ቁርአን ገዝተህ መስጂድ ውስጥ ሄደህ ብትሰጣቸው፣ እንዲሁም ደግሞ ምንጣፍ ለሌላቸው መስጂዶች ገዝተህ ምንጣፍ ብትሰጣቸው ከሰደቃ ይመደባል። ይሄ አጅሩን ለዚያ ለሞተ ሰው ብለህ እስከነየትከው ድረስ ያ የሞተው ሰው ይጠቀምበታል፣ አጅር ያገኝበታል ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዳውም ከዚሁ ጋር አያይዤ አጅራቸው የሚደርሱ ስራዎችን ልንገራችሁ። ባለፈው አንስቻቸዋለሁኝ፣ ልድገማቸው። ለሞቱ ሰዎች ሰደቃ መስጠት ብለናል አንደኛ። ሁለተኛ ዱዓ ማድረግ። ዱዓ ማድረግ ለሞቱ ሰዎች ይጠቅማቸዋል ዱዓው። እንዲሁም ኢስቲግፋር ብታደርጉላቸው፣ ለኃጢአታቸው አላህ እንዲምርላቸው ኃጢአታቸውን ብትለምኑላቸው፣ ብትማጸኑላቸው ተጠቃሚ ይሆናሉ። እንዲሁም ደግሞ ብድር ካለባቸው፣ ለምሳሌ የሰው ብድር እያለባቸው ሞቱ፣ ያ ብድር ለዚህ ላለባቸው ሰው መክፈል ያንን ብድር፣ ምክንያቱም ያን ብድር አላህ የውመል ቂያማ ይጠይቃቸዋል የሰው ብድር ስላልከፈሉ፣ ያንን ከተጠያቂነት እንዲድኑ ያለባቸውን ብድር መክፈል። እንዲሁም ደግሞ ያልጾሙት ጾም ቀዳ ጾም እያለባቸው ከሞቱ ያን ቀዳ ጾም ልትጾሙላቸው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም መን ማተ ወዐለይሂ ሰውም ሳመ ዐንሁ ወልዩሁ ብለዋል። ቀዳ ጾም እያለበት የሞተ ሰው ዘመዶቹ ይጾሙለታል ብለዋል። ስለዚህ ቀዳ ያለበት ሰው ካለ ጾሙለት። እንዲሁም ደግሞ ሐጅ ብታደርጉላቸው ይደርሳቸዋል። ዑምራ ብታደርጉላቸው ይደርሳቸዋል። እነዚህ ናቸው የሚደርሷቸው ስራዎች። ከዚህ ውጭ ሌላ ስራ አይደርሳቸውም። አደራ የሞቱ ሰዎች ዘንድ ቀብራቸው ዘንድ እየሄድን ቁርአን እንቀራለን። ስህተት ነው ይሄ፣ አይደርሳቸውም። ቁርአን ብትቀራላቸው ለሞቱ ሰዎች፣ እንዲሁም ደግሞ ሶላት ብትሰግድላቸው፣ እንዲሁም ደግሞ ጾም ጾሜ አጅሩ ይድረሳቸው ብትል አይቻልም። ቀዳ ጾም ካለባቸው ብቻ ይቻላል። እንዲሁም ብድር ካለባቸው ክፈልላቸው። ይሄን።
እሺ፣ አራተኛ ጥያቄያችን ወንድማችን እንደ በማለት ይጠይቃል።
አንድ ሰው ሶላት ባይሰግድ ሙስሊም ነው የሚባለው ወይስ ከእስልምና የወጣ ነው የሚባለው የሚለውን እስኪ አዳምጠን እንመለስ። አንድ ሶላት የማይሰግድ ሰው ሙስሊም ነው የሚባለው ወይስ ከእስልምና ወጥቷል ነው የሚባለው? አማኝ አይደለም ነው የሚባለው?
ሶላት የማይሰግድ ሰው ሙስሊም ነው የሚባለው ወይንስ ካፊር ነው የሚባለው ይላል። ሶላት የማይሰግድ ሰው ካፊር ነው የሚባለው፣ ሙስሊም ነው ሊባል አይችልም። ማስረጃችን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል። العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። በእኛና በካፊሮች መካከል ያለው ድንበር ወይንም ወሰን ወይንም ልዩነት ሶላት ነች አሉ። ሶላትን የተወ ሰው ከፍሯል አሉ፣ ቀጥለው ማለት ነው። ስለዚህ ሶላትን የማይሰግድ ሰው በዚህ በነቢያችን ሰለላሁ ዐለይሂ ወሰለም ንግግር ማስረጃ ሙስሊም ሊሆን አይችልም፣ ካፊር ነው ማለት ነው። ግልጽ ነው። እንዲሁም በርካታ ቦታ ላይ አላህ ስብሓነሁ ወተዓላ የትክክለኛ ሙእሚኖችን የትክክለኛ አማኞችን ባህሪ ሲገልጽ ያምናሉ፣ ከዚያ ሶላት ይሰግዳሉ እያለ ብዙ ቦታ ላይ ይጠቅሳል። ለምሳሌ ሱረቱ ተውባ ላይ ምን አለ? فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين አለ። ከሃዲያኖች ከክህደት እምነታቸው ወደ እስልምና ከመጡና እስልምናን ከተቀበሉ አለ፣ ከዚያም በኋላ ሶላትን ከሰገዱ አለ፣ የሃይማኖት ወንድሞቻችሁ ይሆናሉ አለ። ግልጽ ነው። አምነው ሶላትን አንሰግድም ካሉ በፍጹም ሙስሊም ሊሆኑ አይችሉም። የሃይማኖት ወንድሞቻችሁ ሊሆኑም አይችሉም። ማመን ብቻን በቂ አይደለም። የግዴታ ሶላትን መስገድ አለበት ሰውየው። ግልጽ ነው። ሶላት ትልቁ የእስልምና ማዕዘን ነው። ሁለተኛው ከሸሃደተይን በመቀጠል ማለት ነው። الشهادة أن لا إله إلا الله أن محمد رسول الله፣ إقامة الصلاة፣ ሶላት መስገድ። ግልጽ ነው። የእስልምና መሰረት በሉት። እሱን የተወ ሰው እስልምና የለውም። من ليس له صلاة ليس له دين ይላሉ አብዱላህ ብን መስዑድ። ሶላት የሌለው ሰው፣ ሶላት የማይሰግድ ሰው እስልምና የለውም ብሏል፣ ሃይማኖት የለውም ብሏል። ግልጽ ነው አይደላ? ስለዚህ ሶላትን መስገድ አለባችሁ። አጠቃላይ የጊዜያችን ዑለሞች ሼክ አብዱልዓዚዝ ብን ዓብድላህ ብን ባዝ والشيخ العلامة الفقيه محمد بن صالح العثيمين والشيخ العلامة صالح الفوزان حفظه الله تعالى وبارك فيه، كل هؤلاء العلماء يرون أن تارك الصلاة متكاسلا ولو أقر بوجوبها أنه كافر مرتد عن دين الإسلام ولا يحسب على أنه يعني من المسلمين። እነዚህ ሁሉ የጠቀስኳቸው ዑለሞች በጊዜያችን የነበሩ ታላላቅ ዑለሞች ናቸው። ሶላት የማይሰግድ ሰው ካፊር ነው ብለው ነው የሚያምኑት፣ ሙስሊም አይደለም። ምክንያቱም ቁርአንም ሐዲስም የሚያመላክተው ይሄንን ነው። وإن كان الجمهور على أنه لا يكفر إذا كان ترك الصلاة متكاسلا مع أنه يقر بوجوبها። ይህን ይመስላል እንዳጠቃላይ እነዚህ ሁሉ ዑለሞች እንዲሁም የነቢያችን ሐዲስ ቁርአንም እንደሚያመላክተው በግልጽ ማስረጃ።
እሺ፣ አምስተኛ ጠያቂያችን እህታችን እንዲህ ትላለች። አያቴ በጣም ደካማ ነበሩ እና ለ2 ዓመት ጾም አልጾሙም እና ምን ማድረግ አለብን ትላለች። ወደ መልሱ ልውሰዳችሁ። ለ2 ዓመት ነው እንግዲህ አያቷ ጾም ያልጾሙት እና ምን ማድረግ አለባት የሚለውን ነገር አዳምጠን እንመለስ።
ጠይቃለች። ምን ትላለች? አያቴ በጣም ትልቅና ደካማ ሰው ነበሩ። እናም የ2 ዓመት ረመዳን ጾም ሳይጾሙ ሞተዋል። ምን ማድረግ ነው ያለብን ትላለች። ለ60 ድሃዎች ምግብ ሰርታችሁ መመገብ ወይንም ደግሞ 90 ኪሎ ሩዝ ገዝታችሁ ለድሃዎች ማከፋፈል።
እሺ፣ ስድስተኛ ጥያቄ ላይ ደርሰናል። እህታችን እንዲህ ትላለች። አንዲት ልጅ አርግዛ ያስረገዛት ልጅ መልሶ እሷን ማግባት አይችልም ወይ? እንዴትስ ነው ማግባትስ የሚችለው ወይስ አይችልም የሚለውን ነገር ጠይቃለች። ወደ መልሱ ልውሰዳችሁ።
ምን ትላለች? አንዲት ልጅ አርግዛ ያስረገዛት ልጅ ማግባት አይችልም ወይ ከቶበቱ ምናምን ትላለች። ለምሳሌ በሐራም ጓደኝነት በሚባል ነገር አብረው እየኖሩ እያሉ ከኒካ በፊት አስረገዛት። ካረገዘች በኋላ ማግባት ይችላል አይችልም እያለች ነው። አይችልም። ማግባት የሚችለው መቼ ነው? ወልዳ ስትጨርስ ከዛ ከውልደት ደሟ ከጸዳች በኋላ የዛኔ ማግባት ይችላል። ግልጽ ነው አይደለም? የሚችለው ከውልደት ደሙ በኋላ ወልዳ ከጨረሰች በኋላ ልክ ከውልደት ደሙ ስትጸዳ የዚያኔ ማግባት ይፈቀድለታል። ጓደኛ ቢሆኑም ማለት ነው።
እርግዝና ላይ ያለች አንዲትን ሴት ማግባት አይቻልም። ግልጽ ነው። ማግባት የሚችለው ከዚያ በኋላ ነው፣ የውልደት ደሙ ከጸዳ በኋላ።
እሺ፣ ሰባተኛ ጥያቄ ላይ ደርሰናል። አንድ ከእስልምና ተከታይ ውጭ ያለውን ወገናችን እንዲህ በማለት ይጠይቃል። በእናንተ እምነት ነብዩላህ ኢሳ ታላቅ ነብይ ተብሎ ነው ወይ የሚታወቀው? ታላቅ ነው ወይ የሚል ነው የጠየቀው። እስኪ መልሱን እናዳምጥ።
ከእናንተ ነቢያቶች ኢየሱስ ነው ወይ ታላቁና በላጩ ነቢይ ይላል። ትላንትናም እንዲሁ አንድ የክርስትና እምነት ወገናችን comment ላይ የዚሁ አይነት ተመሳሳይ ጥያቄ ጠይቆ አይቼ ነበር። ምን ይል ነበር ጥያቄው? በእስልምና ሃይማኖት ከኢየሱስና ከሙሐመድ በላጩ ነቢይ የትኛው ነው የሚል ነው። የሁለታቸውን ተመሳሳይ ጥያቄ ነው፣ ልመልስላችሁ። ሁለቱም በጣም ትልቅ ቦታ ያላቸው ነቢያቶች ናቸው በሙስሊሞች ልብ ውስጥ፣ ከአላህም ዘንድ በጣም ትልቅ ደረጃ ያላቸው ነቢያቶች፣ ተወዳጅ ነቢያቶች ናቸው። የሁለቱም አስተምህሮ እና መልእክት አንድ አይነት ነበር። እርሱም ምንድን ነው? አላህን በብቸኝነት ተገዙ፣ ከእርሱ ውጭ ያሉ ግዑዛን አማልክቶችን ፈጽሞ እንዳትገዙ ራቋቸው፣ ተጠንቀቋቸው የሚል ነበር። የሁለቱ ነቢያት አስተምህሮ ብቻ ሳይሆን ይሄ የሁሉም ነቢያቶች አስተምህሮ ነበር። የነ አብርሃም፣ የነ ኢስሐቅ፣ የነ ያዕቆብ፣ የነ ዮሴፍ፣ የነ ሙሴ፣ የነ ዘከርያስ፣ የሁሉም ነቢያቶች አስተምህሮና መልእክት ይሄ ነበር። አላህን በብቸኝነት ተገዙ፣ ከእርሱ ውጭ ያሉ ፍጥረታቶችን በፍጹም እንዳትገዙ ራቋቸው የሚል ነበር። ሌላው ነገር የሰው ልጆች ናቸውና አምላካችን አላህ በሰው ልጆች መካከል አበላልጫለሁኝ ብሏል። ይበላለጣሉ ሁላቸውም። ይህን አስመልክቶ في سورة الإسراء ላይ ምን ይላል? انظر كيف فضلنا بعضهم على بعض፣ ተመልከቱ በሰው ልጆች መካከል ከፊላቸውን ከከፊላቸው እንዴት እንዳበላለጥኩኝ ይላል። ነቢያቶችም እንደሚበላለጡ ሲገልጥ في سورة البقرة ላይ ምን አለ? تلك الرسل فضلنا بعضهم على بعض፣ እነዚህን መልእክተኞችን ነቢያቶችን ከፊላቸውን ከከፊላቸው አበላልጫለሁኝ ይላል። ይበላለጣሉ። መበላለጣቸውን አስመልክቶ ስንናገር አምላካችን አላህ ነቢያቶችን፣ ቀደምት ነቢያቶችን ከሙሐመድ በፊት ያሉትን ሲልካቸው ለየአካባቢያቸው ለየከተማቸው ብቻ ነበር የሚልካቸው። ነገር ግን ሙሐመድን ሲልካቸው ለዓለማት ሕዝብ ነው የላካቸው። ግልጽ ነው አይደለም? ይህን አስመልክቶ አምላካችን አላህ ሲናገር ምን ይላል? وما أرسلناك إلا رحمة للعالمين፣ ሙሐመድ ሆይ አንተን ለዓለማት እዝነት አድርገን እንጂ አላክንህም ይላቸዋል። ለዓለማት እንደተላኩ ገልጿል። وما أرسلناك إلا كافة للناس ይላል ሌላ ቦታ ላይ፣ አንተን የላክንህ እኮ ለዓለማት ሕዝብ ነው፣ ለአጠቃላይ ለሰዎች ነው ይላል። ስለ ኢየሱስ ሲናገር ግን ምን አለ? ورسولا إلى بني إسرائيل አለ። ወደ እስራኤላውያን ልጆች ነቢይ አድርጌ መልእክተኛ አድርጌ ልኬዋለሁኝ ኢየሱስን ይላል። ኢየሱስ ራሱ ሲናገር ምን አለ? ለእስራኤላውያን ልጆች ብቻ እንደተላከ يا بني إسرائيل إني رسول الله إليكم፣ እናንተ የእስራኤል ልጆች ሆይ እኔ ከአላህ ዘንድ የተላኩላችሁ መልእክተኛ ነኝ እያለ ይናገራል። ለእናንተ ነው የተላኩት እያለ ገልጾላቸዋል። ስለዚህ ሙሐመድ ለዓለም ነው የተላኩት። ቀደምቶቹ ነቢያቶች ላይ ያረገ ንጹህ ኃጢአት የሌለበት ነው ይላል። አዎ ትክክል ነው። እነዚህን ሁሉ ኢየሱስ ትልቅ ተአምራቶች ከአላህ ዘንድ ከአምላኩ ዘንድ እንደተሰጠ ራሱ ገልጿል። በፍጹም ግን እነዚህን ከራሴ አደርጋቸዋለሁኝ አላለም። አምላካችን አላህ ይህን አስመልክቶ ሱራ አልዕምራን ላይ ምን ብሏል? ورسولا إلى بني إسرائيل፣ ኢየሱስም ለህዝቦቹ እንዲህ አላቸው፣ እኔ ወደ እስራኤላውያን ልጆች ከአላህ ዘንድ የተላኩኝ መልእክተኛ ነኝ አላቸው። ከዚያም ቀጥሎ ምን አለ? أني قد جئتكم بآية من ربكم፣ እኔ ከጌታችሁ ዘንድ ተአምራቶችን ይዤላችሁ መጥቻለሁኝ አለ። ልብ በሉ፣ ከራሴ አላላቸውም። ከአምላካችሁ ከአላህ ዘንድ ተአምራቶችን ይዤላችሁ መጣሁኝ አለ። أني أخلق لكم من الطين كهيئة الطير فأنفخ فيها فتكون طيرا بإذن الله፣ እኔ ከጭቃ የወፍ ቅርጽ እሰራላችኋለሁኝ፣ ከዚያም እርሷ በአላህ ፍቃድ ወፍ ትሆናለች፣ በራሪ ትሆናለች አላቸው። ግልጽ ነው። አንዱ የተሰጠው ተአምር ምን ነበር? ከጌታው ዘንድ ኢየሱስ ከወፍ ይሰራል ከጭቃ፣ ከዚያም እንድትበር ያደርጋታል። ምን ይላል? ይህንን የተሰጠሁት ይህን ተአምር ከአላህ ዘንድ ነው ይላል። ከዚያም ቀጠለ ምን አለ? وأبرئ الأكمه والأبرص وأحيي الموتى بإذن الله፣ አፈድዳ የሆኑ ሰዎችንና ለምጥ ያለባቸውን ሰዎች በአላህ ፍቃድ እፈውሳቸዋለሁኝ ይላል። بإذن الله አለ፣ በአላህ ፍቃድ ይላል። ከዚያም ቀጥሎ ምን አለ? وأحيي الموتى بإذن الله፣ ሙታኖችን ከቀብራቸው አስነሳለሁኝ በአላህ ፍቃድ አለ። ከዚያ ቀጥሎ መጨረሻ ላይ ምን አለ? وجئتكم بآية من ربكم فاتقوا الله وأطيعون፣ እናንተ የእስራኤል ልጆች ሆይ እነዚህን ሁሉ ተአምራቶች ከጌታችሁ ከአላህ ዘንድ ነው ይዤላችሁ የመጣሁት፣ እባካችሁ የማዛችሁን ትእዛዝ ስሙኝ፣ ታዘዙኝ አለ። ከዚያም የሚያዛቸው ትእዛዝ ምን እንደሆነ ገለጸ። እነዚህን ሁሉ ተአምራቶች ያሳየባቸው ምክንያት ያንን ትእዛዝ እንዲፈጽሙለት መሆኑን ገለጸላቸው። ምን ብሎ ማዘዛቸው?
إن الله ربي وربكم فاعبدوه هذا صراط مستقيم። ትእዛዜም ይህ ነው፣ እንድትሰሙኝ የምፈልገው ተአምራቱን ያሳየኋችሁም ይህን ትእዛዝ እንድትፈጽሙ ነው። እርሱም ምንድን ነው? የእኔም የእናንተም ጌታ አንድ አምላክ አላህ ብቻ ነው። እርሱም በብቸኝነት አምልኩት። ይህ ነው ቀጥተኛው መንገድ። ይሄንን እንድትከተሉኝ ነው ይሄንን ተአምራት ሁሉ ያሳየኋችሁ እያለ ገለጸላቸው ማለት ነው። ነቢያቶች ሁላቸውም የአላህን መልእክት ይሄንን እርሱም በብቸኝነት እንዲያመልኩ፣ በእሱ ላይ ሌላን አማልክት እንዳያጋሩ አምላካቸው አላህ ይህን መልእክት አስይዞ ሲልካቸው ለሁላቸውም ተአምራቶችን ሰጥቷቸው ነበር። ያ ተአምር ለጥሪያቸው እገዛ እንዲሆን ዘንድ ነው። ኢየሱስም እነዚህን ተአምራቶች ሁሉ ማሳያችሁ ይህንን ትእዛዝ እንድትፈጽሙ ነው ይላቸው ነበር።
ውድና የተከበራችሁ የቻናል የተከታታዮች፣ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁኝ። ሁላችሁም like ያላደረጋችሁ እንዲሁም ቤተሰብ ያልሆናችሁ፣ ለዚህ ዩቲዩብ ወይም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የ notification ኗን ምልክት በመጫን እኔ ቪዲዮ ስለቅ በፍጥነት እንዲደርሳችሁ ማለት ነው ቤተሰብ ሁኑ ላለሁኝ ማለታችሁ። በተረፈ comment ኦቻችሁን፣ አስተያየቶቻችሁን አስቀምጡልኝ። ሁላችሁም አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁኝ። መልካም ጊዜ ይሆንላችሁ። ሀገራችንን አላህ ሰላም ያደርግልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።